አብይ አህመድ ሶስት ክላሽ ስለተሸከምክ 4 ኪሎ አትገባም ሲሉ ያናናቁት የፋኖ ኃይል አሁን ላይ በዓለም አቀፍ ሚዲያዎች ጀግንነቱና ግዙፍነቱ እየተመሰከረለት ይገኛል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮስ ሚዲያ ተከታታዮች፣ እነሆ የዕለተ ቅዳሜ የረፋድ መረጃዎችን አጠናቅረን ቀርበናል። ለቻናላችን አዲስ እንደሆናችሁ ብዙዎቻችሁ እናምናለን። ስለዚህ ቻናሉን subscribe፣ ቪዲዮቻችንንም like ና share በማድረግ እንድትጀምሩ በትህትና እንጠይቃለን። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። የግንባር መረጃዎችን አስቀድማለሁ። የአማራ ፋኖ አንድነት በጎንደር የጀነራል ውባንተ አባተ ኮር ጉና ክፍለ ጦር አካል የሆነችው እስቴ ዴንሳ ብርጌድ ከእስቴ ተነስቶ ወደ ቆማ ለመግባት ሙከራ ያደረገውን የአገዛዙን ሰራዊት ሸበቆይ የሚባል ቦታ ላይ የብርጌዱ ስታፍና ዲሽቃ ክፍል ሻለቃ 3ን በመያዝ ደፈጣ ጥሎ ቅጥረኛውን ያገዛዙን ቡድን ሙትና ቁስለኛ አድርጎ የተረፈውን በዲሽቃ የማሰናበቻ ደብዳቤ ሰጥቶት ወደ መጣበት መልሶታል። በተመሳሳይ የብርጌዱ ሻለቃ 4 ጥናፋ ጎና ላይ ደፈጣ ጥሎም በንቀት ተንደርድሮ የመጣውን ያገዛዙን ኃይል በሚገባው ቋንቋ አናግሮ መልሶታል። ይህ በእንዲህ እንዳለ የኢትዮጵያው አገዛዝ ያለችውን ልቅምቃሚ ኃይል ወደ አፋር እያስገባ እንደሆነ ታውቋል። መድፍን ጨምሮ ያሉትን ልቅምቃሚ ከባድ መሳሪያዎች ወደ ኤርትራ ድንበርም አስጠግቷል። ኤርትራም ዝግጅቷን እንዳጠናቀቀች ነው የተነገረው። ከ50 ዓመት በታች የሆነ ኤርትራዊ በሙሉ ክተት ያለችው ከሳምንታት በፊት ሲሆን አሁን የኢትዮጵያው አገዛዝ ከአረብ ኤሚሬትስ በእርዳታ የተሰጡትን ሚሳኤሎች ተጠቅሞ አስመራን ለመምታት እየተንደረደረ እንዳለም ታውቋል። በአፋር በኩል ከባባድ መሳሪያዎቹንና ከፋኖና ከኦሮሞ ነጻነት ሰራዊት እንዲሁም ከትግራይ TDF ታጣቂዎች የተረፉ አንዳንድ የድሃ ልጆችን ወደ አፋር ሰመራ እያጋዘ እንደሆነም ታውቋል። ፋኖ በምስራቅ አፍሪካ ግዙፍ ኃይል ሆኖ እየመጣ ነው ተባለ። አብይ አህመድ ሶስት ክላሽ ስለተሸከምክ ቤተ መንግስት የምትገባ መሰለክ የሚሉት፣ 1000 ዓመት ብትዋጉኝም አታሸንፉኝም ሲሉ የሚገልጹት ጦርነት በክልሉ ከተጀመረ ወደ 20ኛ ወሩ እየተቃረበ ነው። በዚህ ወደ 2 ዓመት እየተጠጋ ባለ ጊዜ ውስጥ አገዛዙ የፋኖ ኃይሎችን ጽንፈኞችና ሽፍታ እያለ ከማጣጣል በስተቀር ወጣቶቹን ወደ ጫካ የወሰዱ መሰረታዊ የፖለቲካ ምክንያቶችን ሲቀበልም ለመፍታት ሲዘጋጅም አልተስተዋለም። በተቃራኒው የፋኖ ኃይሎች የቡድን መሳሪያዎችን ጭምር ታጥቀው የሚዋጉበት ሁነት ላይ ደርሰዋል። የቀድሞው የቢቢሲ ጋዜጠኛ ማርቲን ፕላውት ያወጡት ሀተታ ደግሞ የፋኖ ኃይል በአፍሪካ ቀንድ አማራጭና እያደገ ያለ ኃይል ሆኖ እየመጣ ነው ይላል። አብይ አህመድ የአየር ኃይልና የድሮን ጥቃቶችን በመጠቀም ጭምር ይህንን ቡድን ለማጥፋት ጥረት አድርገው በሰላማዊ ዜጎች ላይ ግድያዎችን ከመፈጸማቸው ውጪ ሊሳካላቸው እንዳልቻለም ያትታል። እንዲያውም ካገዛዙ የፋኖ ኃይሎች በርካታ መሳሪያዎችን እንዲታጠቁ ያስቻለ ሲሆን ከተሞችን የመንግስት ኃይሎች፣ የገጠር አካባቢዎችን ደግሞ ታጣቂዎች ተቆጣጥረው ይገኛሉ እያለም ሀተታው ይቀጥላል። አሁን ላይ ኮማንዶዎችን የሚያሰለጥኑበት አቅም መፍጠራቸውንና የትጥቅ አቅማቸውን የፈጠሩት ደግሞ ከራሱ ከመንግስት ሰራዊት ስለመሆኑም ያነሳል። የፋኖ ኃይሎች ለህልውና ነው በሚል የሚታገሉበትን ዓላማ አስቀምጠዋል። ነገር ግን የመንግስት ኃይሎች ለምን እንደሚዋጉ እንኳን አያውቁም በሚልም ሀተታው ያብራራል። አብይ አህመድ የአፍሪካ ቀንድ ያለመረጋጋት ኃይል ተብለው እየተነሱ በቀጠሉበት በዚህ ወቅት የፋኖ ኃይሎች ደግሞ ሌላ አማራጭ ግዙፍ ኃይል ሆነው በአፍሪካ ቀንድ ስለመምጣታቸው ነው የገለጸው። በእንዲህ ያለ ሁነት የቀጠለው የአማራ ክልሉ ጦርነት የሚያደርሰው ጉዳት ግን ዕለታዊ ነው። በአማራ ክልል በፈረንጆቹ 2025 በአጠቃላይ 102 ቢሊዮን ብር ለሰብአዊና ማህበራዊ አገልግሎት የሚውል ገንዘብ እንደሚያስፈልግ የክልሉ አገዛዝ ያሳወቀ ሲሆን በአሁኑ ወቅትም ከ2.7 ሚሊዮን በላይ ዜጎች አስቸኳይ እርዳታ ፈላጊ ስለመሆናቸው ታውቋል። በክልሉ ከሰሜኑ ጦርነት ጀምሮ ትምህርት ቤቶችንና ሌሎችም በርካታ ማህበራዊ ተቋማት መውደማቸው ታውቋል። ከ4 ሚሊዮን በላይ ተማሪዎችም በተከሰቱ ጦርነቶች ምክንያት ከትምህርት ገበታ ውጭ ናቸው። በሌላ መረጃችን የብልጽግናው መንግስት የቀድሞው ፕሬዝደንት ሙላቱ ተሾመ በኤርትራ ጉዳይ ላይ የሰጡትን አስተያየት ካደ። የመንግስታችን አቋም አይደለም ሲልም አስተባብሏል። ነገር ግን ኢትዮጵያ አሁንም የወደብ ፍላጎቷ ላይ ለውጥ አላደረገችም በሚልም ገልጿል። የአብይ አህመድ ልዩ መልእክተኛ በዓለም አቀፍ የመገናኛ ብዙሃን በኩል ወጥተው ከቀናት በፊት ፕሬዝደንት ኢሳያስ አፈወርቂንም ኤርትራንም በጠብ አጫሪነት መክሰሳቸው የሚታወስ ነው። የቀድሞ ፕሬዝደንት ሙላቱ ተሾመ በኤርትራ ጉዳይ ላይ የሰጡትን ይህንን ሐሳብ የመንግስት አቋም አይደለም ይላል የውጭ ጉዳይ ሚኒስትር የሰጠው መግለጫ። የቀድሞ ፕሬዝደንት ከ2 ሳምንታት በፊት አልጀዚራ ላይ ባሰፈሩት ጽሑፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካም አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው በሚል ገልጸው ነበር። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በሰጡት ምላሽ ደግሞ የብልጽግናው መንግስት ጋብዞን በትግራይ ክልል እንድንዋጋ ካደረገን በኋላ አሁን ስለ ጦርነት ቅስቀሳ ስለምን ያነሳል በሚል መመለሳቸው የሚዘነጋ አይሆንም። የሆነ ሆኖ የብልጽግናው መንግስት የውጭ ጉዳይ መስሪያ ቤቱን የጠቅላይ ሚኒስትር አብይ አህመድ መልእክተኛን ጽሑፍ የኛ አይደለም ሲል አስተባብሏል። በተያያዘ መረጃ የኤርትራ ጦር ማስጠንቀቂያ ደረሰው። ሻዕቢያ በአውሮፓ የሚገኙ ኤርትራውያን ላይ ዛቻና ማስፈራሪያን እያደረሰች ነው ስትልም ብሪታንያ ገልጻለች። የአስመራው መንግስት በበኩሉ ለ12 ዓመታት የቀጠለ ሴራ እየተፈጸመብኝ ነው ሲል ምላሽ ሰጥቷል። 58ኛው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ስብሰባም እንደተጠበቀው የሻዕቢያው መንግስት በውስጥና በጎረቤት የኢትዮጵያ ግዛቶች ውስጥ እያደረሰ ያለውን ጥፋት የሚያነሳ ሆኗል። የኤርትራ ጦር በትግራይ ክልል አሁንም ግዛቶችን ተቆጣጥሮ የሰብአዊ መብት ጥሰቶችን እየፈጸመ መቀጠሉንና ይህም የፕሪቶሪያውን የሰላም ስምምነት የሚጻረር ስለመሆኑ ነው የተነሳው። በምክር ቤቱ ስብሰባ የኤርትራ ጦር እነዚህን ግዛቶች ለቆ እንዲወጣ የሚል ማስጠንቀቂያም ቀርቧል። ብሪታንያ ባቀረበችው ሪፖርት ኤርትራ የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አዎንታዊ ለውጥ አላሳየችም በማለት ክሷን አሰምታለች። ብሪታንያ ኤርትራ የወታደራዊ አገልግሎት ሕጓን በአስቸኳይ ማሻሻል አለባት፣ ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜም እንድትወስን ጠይቃለች። መንግስት ይህንን ማሻሻያ ካደረገ ወጣቶች የወደፊት እጣ ፋንታቸውን ለመወሰን እንደሚቻላቸውና በመንግስት ላይ ያላቸው እምነት እንዲጨምር እንደሚያግዝም ጠቁመዋል። በተለያዩ የአውሮፓ ሀገራት የሚገኙ ኤርትራውያን ስደተኞች ላይ የኤርትራው መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት የሌላቸው ናቸው ስትልም ነው ያሳወቀችው። የምክር ቤቱ አባል የሆነችው ኤርትራም የቀረቡባትን ክሶች ያረጁና ያፈጁ ውንጀላዎች በማለት ነው ውድቅ ያደረገችው። የሻዕቢያውን መንግስት ወክለው በአዳራሹ የተገኙት ሀብቱን ዘራይ ለ12 ዓመታት በዚህ ሁኔታ ያልተቋረጠ ውንጀላ ቀርቦብናል ሲሉም ተሰምተዋል። በመጨረሻም ትራምፕ የዩክሬኑን መሪ በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ሲሉ ወረፏቸው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዩክሬኑ አቻቸው ቮሎዲሚር ዘለንስኪ ዘለፋ ጭምር የተቀላቀለበት በኃይለ ቃል የተሞላ ውይይት በዋይት ሀውስ አድርገዋል። ፕሬዝደንት ትራምፕ ዘለንስኪን አክብሮት የጎደለው እንዲሁም በሶስተኛው የዓለም ጦርነት ቁማር እየተጫወተ ያለ ሲሉ ገስጸዋቸዋል። የአሜሪካው ፕሬዝደንት ለዘለንስኪ ከሩሲያ ጋር ስምምነት ላይ እንዲደርሱ ካለበለዚያ ግን እኛ እንወጣበታለን ሲሉም ትዕዛዝ በተሞላበት መልኩ ነግረዋቸዋል። ሁለቱ መሪዎች የማዕድን ውል ለመፈራረም ተይዞ በነበረው ውይይት በዓለማችን መገናኛ ብዙሃን ፊት አንዳቸው አንዳቸውን በተደጋጋሚ ሲያቋርጡ ታይተዋል። ትራምፕ ለጦርነቱ ሰላማዊ እልባት ለመስጠት ከሩሲያ ጋር የተናጠል ውይይት ማካሄዳቸውን ተከትሎ ከዩክሬን ጋር የነበራቸው ግንኙነት ሻክሯል። መሪዎቹ ይደርሱበታል የተባለው ስምምነት የሁለቱን ሀገራት ግንኙነት ያሻሽላል የሚል ተስፋን ፈጥሮ ነበር። ነገር ግን ዜሌንስኪ ስምምነቱን ከመፈረማቸው በፊት በአሜሪካውያን ባለስልጣናት አሜሪካን ለቀው እንዲሄዱ ተነግሯቸዋል። በዚህ ተግሳጽ በተሞላበት ውይይታቸው ትራምፕ አሜሪካ ለዩክሬን ላደረገችው ወታደራዊና ፖለቲካዊ ድጋፍ ምስጋና ቢስ ነህ፣ እንዲሁም ከሶስተኛው የዓለም ጦርነት ጋር ቁማር እየተጫወትክ ነው በማለት ወቅሷቸዋል። ፕሬዝደንት ዘለንስኪ በበኩላቸው ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ስምምነት ላይ ለመድረስ ማመቻቸት አይገባም ብለው ቢከራከሩም ትራምፕ በበኩላቸው የሰላም ስምምነት ላይ ለመድረስ ማድረግ የሚገባቸውን መፈጸም እንዳለባቸው ነግረዋቸዋል። ክቡራትና ክቡራን፣ ለዚህ ሰዓት የያዝናቸው አዳዲስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ከቆይታ በኋላ በሌሎች መረጃዎች ተመልሰን እንገናኛለን። እስከዛው በያላችሁበት የዓለም ክፍል ሰላም ጊዜ ተመኘን።